ተደወለልኝ። እሱ ምኒልክ ሆስፒታል ገብቷል ማለት ነው። ከዛ ምኒልክ ሆስፒታል ገብቶ ተደወለልኝ ማለት ነው። ከዛ ቤቢ ታሟል እንደዚህ ቶሎ ድረስ መኪና አደጋ አጋጥሞታል ሲባል ማን ነው ቤቢ ያልኳቸው፣ ስሙ ጠፋብኝ ራሱ ማለት ነው። ባልሽ ታሟል ቶሎ ድረሽ ምናምን ነገር ሲሉኝ ደነገጥኩ። በቃ የማረገው የምሰራውን አጣሁኝ። ከዛ እናቱን ጠራዋት። ኧረ ቤቢ ታሟል እያሉ ነው ስል በቃ አንቺ አትሂጂ እኔ ሄዳለሁ አለች። አንቺ እንዴት ሆነሽ ሆዴ ያስፈራል ምናምን ነገር ደርሻለሁ፣ 8 ወር ከ15 ቀን ነኝ ደርሻለሁ፣ እኔ ሄዳለሁ አለችኝ እና እሷ ወጣች፣ እየሮጠች ወጣች። ከዛ እኔማ እንዴት እቀራለሁኝ ብዬ አብሬያት ተከትያት በባዶ እግሬ ነኝ ብታምኝም ባታምኝም ማለት ነው። በባዶ እግሬ ወጣ። ሄድም ምኒልክ ሆስፒታል ለእኛ ቅርብ ነው። በእግራችን የሆነ ቁልቁለት ነው የምንወርደው። ገባን። ህዝብ ተሰብስቧል። በስማ ወይኔ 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 ምናምን ነገር ይባልልሻል፣ ይቀወጣል። ከዛ በቃ የሆንኩትን አላውቀውም። በጣም አዘንኩ። በጣም አሁን እንደዚህ የማወራልሽ በጣም ተረጋግቼ ነው ማለት ነው። እና በቃ አይሆኑ ሆኗል ማለት ነው እሱ።
ጥሩ ባሎች ሲገኙ ደግሞ እንደዚህ የሚሆኑት ለምንድን ነው? ሲያሳዝን። እሺ።
በቃ ህይወቱ አለፈ ማለት ነው።
ህይወቱ አለፈ። ባለቤትሽ ልጁን ሳያይ ልጅሽ በሆዱ እንዳለ ሳትወልጂም አለፈ።
አዎ ወዲያው ማለት ነው። ጠዋት አይቼው ጠዋት እንደዛ ተነጋግረን በቃ ነገርኩሽ፣ ስጋውን ከትፌ ሳልጨርስ የእሱ ህይወት አለፈ ማለት ነው። ግን ሰዎች ሲናገሩ አድኑኝ አድኑኝ እያለ ነበረ። በዛ ሰዓት ይዘውት ቢወጡ ኖሮ ይድን ነበረ። ብዙም ደም ፈሶት ነው የሞተው ማለት ነው። ከዛ
የምር ለምንድን ነው ጥሩ ባሎች? ከዚህ በፊትም ሶስት ነው አራት እንደዚህ አይነት የሚያሳዝን ታሪኮችን ሰምቻለሁ። በጣም ጥሩ ለሚስቶቻቸው በቃ ውይ መልካም የሆኑ ባሎች አይበረክቱም። ወይ የኔ እናት በጣም አዝናለሁ። ከምንም ያዘንኩት ግን ልጅ በሆድሽ ያለውን ልጅ ሳያይ ማለፉ። እሺ ውዴ ቀጥይ ማሪ።
እሷም በቃ በጣም ተሰበረች፣ በጣም አዘነች፣ በጣም በቃ ወዲያው ነው በሽተኛ የሆነችው፣ የነርቭ በሽተኛ የሆነችው። አንድ ልጇ ነው።
እናትየው።
አዎ አንድ ልጇ ነው ስልሽ እህቶች አሉት፣ ወንድ ግን እሱ ብቻ ነው።
አዎ ቅድምም ብለሻል ታሪክሽ አንድ ወንድ እሱ መሆኑን። እና ታዲያ ሴት እናቱ እሱ ከሞተ በኋላ paralyze ሆነች?
አይ ነርቭ አመማት። በቃ በጣም ታመመች። እኔ ደግሞ ወንድ ልጅ ወለድኩኝ። በዛ ተጽናናች፣ ደስ አላት። እኔ ወንድ ልጅ ወልጄ ማለት ነው ክርስትና ሳላስነሳ በ20 ቀኔ ፓስፖርት አለኝ አይደለም ወደ ዱባይ ተነስቼ መጣው ማለት ነው። የሆነች ጓደኛዬ አስጨረሰችልኝ።
ለምን ሀዘኑ ለመርሳት ነው? ምን ነው ሮጥሽ?
በቃ አልቻልኩም፣ በቃ አልቻልኩም።
እሷስ ግን እንዴት ነው? አንተ ጥሩ ሰው አልሆነችልሽም? ባሏ ልጇ ስለሞተ በድንጋጤ ጥሩ ሰው አልሆነችም?
ሆነች። በስማም በጣም ጥሩ ሰው ሆነች። ወንድ ልጅ በመውለዴ እኮ አልኩሽ ተጽናናች በጣም ማለት ነው። ከዛ ሰጠዋትና ልጁን ሄድኩኝ መጣው ዱባይ ማለት ነው። ዱባይ መጣሁኝና 2 አመት ሰርቼ ሄድኩኝ። 2 አመት ሰርቼ ሲሄድ ልጁን በቃ ማየት አልቻልኩም። ራሱን ነው የሚመስለው፣ በቃ ራሱን ነው የሚመስለው። ከዛም በኋላ በቃ እንደዚህ ማናገር ማየትም እንደዚህ ጎንበስ ብሎ ቀና ሲል እሱን ያየው ይመስለኛል። ከዛ ትቼው ሄድኩኝ ድጋሚ ማለት ነው። መጣው እዚህ ዱባይ መጣው ድጋሚ በቃ ረጅም አመት አሳልፌ አሳልፌ እሱ 10 አመት ሲሆነው መጣው። መጥቼ እንደዛው እንደዚህ አንድ ቀን ነው የማየው።
Mute አድርግ ወይም አድርጊ። እሺ።
አንድ ቀን አንድ ቀን አይቼው እንደዚሁ ተመለስኩኝ። እሷ ግን በጣም በጥሩ ሁኔታ እያሳደገችው ምናምን ነገር ነው። በቃ በጣም እየተንከባከበችው ነው። እሱ ደግሞ ብታዩ በጣም ራሱን ነው የሚመስለው። በቃ ሁሉ ነገሩ ራሱ እሱን ነው የሚመስለው። ከዛ ከረጅም ዓመት በኋላ የሆነ ሰው በፌስቡክ ተዋወቅኩኝ ማለት ነው። ከዛ ተዋወቅኩኝ። በጣም ጥሩ ሰው ነው፣ ይለያል። በቃ እንደ ሌሎቹ ፌስቡክ ላይ እንደምታገኛቸው ወንዶች እንደዚህ ፎቶ ላኪልኝ፣ ብር ላኪልኝ ምናምን ነገር የሚል ሰው አይደለም። ከዛ በጣም ተዋወቅን። አራት ነገርኩት፣
ፈጣሪ ሊክስሽ ነው፣ ፈጣሪ ሊክስሽ ነው። እሺ።
ታሪኬን ነገርኩትኝ፣ አዘነ በጣም። ከዛም በኋላ ልጅሽን ማየት አለብሽ ምናምን ነገር ብሎ በጣም መከረኝ። መጣው ኢትዮጵያ መጣው፣ ከሱ ጋር ተጋባም ማለት ነው። ተጋባንና ሄድኩኝ፣ ልጄን አየሁት፣ ልጄን አየሁት። ከዛ ከእሱም ጋር ቁጭ ብዬ ማለት ነው ሁለት ሴት ልጆች ወለድኩኝ ማለት ነው።
አየሽ፣ ተካስሽ፣ ካሰሽ ፈጣሪ።
ግን አሁን እኔ ሕክምና የምፈልገው እዚህ ጋር ነው ማለት ነው። እሱ በጣም ጥሩ ሰው ነው፣ መልካም ሰው ነው። እስካሁን ድረስ ክፋትን አላየሁበትም። እኔ ግን አብሬው መሆን አልቻልኩም። እነዚህ ሁለት ልጆች እንኳን ሲመጡ በቁጥር ግንኙነት ውስጥ ነው። በቃ አሁንም ምንም ነገር ሳይጎድልብኝ ነው ተመልሼ አሁን ወደ ዱባይ የመጣሁት ማለት ነው። መኖር ስላልቻልኩ።
ሶስት ልጅ ጥለሽ አሁንም መጣሽ አረብ ሀገር?
አዎ።
ምን ነው እንዴ?
በቃ እኔ መኖር አልቻልኩም ኢትዮጵያ ላይ ማለት ነው።
አሳድጊ ወይ ለምን መጣሽ ማሬ?
በቃ እኔ መኖር አልቻልኩም። በቃ እዛ ቁጭ ስል ትዝ የሚለኝ በቃ የንኛው ነው ማለት ነው። በቃ ሁሉ ነገር ትዝ የሚለኝ አልወጣልኝም። ታውቂያለሽ፣ ብዙ ነገር ከእሱ ጋር ስላሳለፍኩኝ ይሄም በጣም ጥሩ ሰው ነው፣ መልካም በጣም ማለት ነው። ግን በቃ እኔ መኖር አልቻልኩኝም። አሁን ራሱ ልጆቹን በጥሩ ሁኔታ እኔ ምን ልላክ ምን ያስፈልጋል ለልጆቹ ስለው ምንም አንፈልግም እኛ አንቺ ብቻ ነኝ ነው የሚሉኝ።
እሺ ቆይ፣ የመጀመሪያ ልጅሽ ነፍሱን ይማረውና ከመጀመሪያው ባልሽ የወለድሽው ልጅ ስንት ዓመት ነው?
እንግዲህ አሁን 2017 አይደለም 16 ዓመቱ፣ አዎ 17 ዓመቱ ይሆናል አሁን። ሚሊኒየም ላይ እርጉዝ ነበር።
ሚሊኒየም ላይ አንቺ የ6 ወር እርጉዝ ነሽ አይደለ? ባህር ዳር ሚሊኒየምን ያከበራችሁት አንቺና ነፍሱን ይማረው ባልሽ። ስለዚህ በቃ አሁን 17 ዓመት ሆኗል ማለት ነው። ስለዚህ የ17 ዓመት ልጅ አለሽ። So እነዚህ ሴቶቹ ደግሞ የ17 ዓመቱ ልጅሽ ያው ሀያቱ ጋር ነው ያደገው። ሀያቱ እስካሁን በህይወት አለች?
አለች፣ አዎ በህይወት አለች፣ እያሳደገችው ነው።
Okay። ስለዚህ እሱ ያው ከተወለደ ጀምሮ ከ20 ቀኑ ጀምሮ እሷ ጋር ነው ያደገው። አንቺ ማለት አንቺ አታውቂውም፣ እሷ ጋር ነው ያደገው። ግን እነዚህ ግን አንቺ ወልደሽ ባልሽ ቤት ወልደሽ እስከ ስንት ጊዜ አሳድገሻቸው ነው የመጣሽው ወደዚህ?
አንደኛዋን 2 ዓመት ከምናምን፣ አንደኛዋን ደግሞ 10 ወር።
Okay፣ አንደኛዋን 2 ዓመት አንደኛዋን 10 ወር አሳደግሻቸው። አሁን ከመጣሽ ዱባይ ስንት ጊዜ ሆነሽ?
አመት ከ7 ወር።
አለቅም ብሎኛል። ጥለሽ ከመጣሽ እነዚህ ልጆች ሲያድጉ ምን ምክንያት ልትሰጫቸው ነው? እንደው እርሃብ ችግር ያሰደደውስ አንቺ በራብ እንዳትሞችብኝ ልጄ አንቺን ለማብላት ነው ጥዬሽ የተሰደድኩት ብለሽ ትመለሻለሽ። ነገ እነዚህ ልጆች አድገው ለምን ጥለሽን ሄድሽ ቢሉሽ ምን ትያቸዋለሽ? ገባሽ? ቢያንስ ከእሱ ጋር እንኳን መሆን ባትፈልጊ ቁጭ ብለሽ ከእሱ ጋር ተነጋግረሽ መፍታት የምትችይው ጉዳይ ሆኖ ሳለ ልጆችሽን ጥለሽ መምጣት የለብሽም ነበር። ገባሽ? እንደገና በቃ ይሄ እኮ የፈጣሪ ስራ ነው። ከድቶሽ አይደለም፣ ሌላ ሴት ጋር ሄዶ አይደለም፣ ሞቶ ነው። በቃ ሞተ። ከሞተ ምንም ማድረግ አይቻልም። ሞቶ እሱን ስታፈቅሪ አትኖሪም። በቃ ለዚህኛውም እድል ስጭው። ገባሽ? ሁለት አስወልዶሽ ምን ብሎሽ አሁን ላይ ወደ ኋላ ከመመለስ ማለት ያከብርሻል፣ ይወድሻል። ቤት ውስጥ ደስተኛ ነሽ ከሱ ጋር ማለት ያከብርሻል፣ ይወድሻል፣ አይመታሽም፣ አይሰድብሽም፣ አይማግጥብሽም።
ኧረ በኢየሱስ፣ ኧረ በኢየሱስ።
ታዲያ ምን ነው? ታዲያ ምን ነው?
እስካሁን እንግዲህ ምንም ነገር አላየሁም።
ተይ ግፍ ነው። ነገ
ምንም ነገር አላየሁም። ግን እኔ
በጣም ስለሚያፈቅርሽ አንቺ ፊት የነሳሽው ባል ነገ አንዷ መጥታ የኔ ፍቅር ብላ ወስዳ እንደ ንጉስ treat አርጋ ስታኖረው ስታይ ቅጥል ትያለሽ።
ገባሽ?
እሺ አብዬ፣ እኔም እኮ ለዚህ ነው ሕክምና የፈለግኩትኝ ማለት ነው።
እና ልጆችሽ ደግሞ ልጆችሽ እናት ያስፈልጋቸዋል። የምር እና እንዴ የእናት ትንፋሽ መድኃኒት ነው። የመጀመሪያውን እንኳን ባታሳድጊው እነዚህ ሁለቱን ሴቶች እንኳን አሳድጊያቸው። ገባሽ አይደል ውዴ? አሳድጊያቸው።
እሺ አሁን በቃ ኮንትራቴንም አልቀጥልም። በቃ ገባለሁ ወደ ሀገሬ።
አዎ እንዳታድሺ እባክሽ። ከ5 ወር በኋላ ኮንትራት ሲያልቅ ግቢ። ልጆችሽን በፍቅር አሳድጊያቸው። ገባሽ? በልጆችሽ busy ሁኚ። ሌላ ምንም እንትን የሚልሽ የሚያሳስብሽ ነገር እኮ የለም። በቃ ልጆች አሉሽ አይደል? ሁለቱ ልጆች ጋር ተጫዋች። ወንድ ከፈለግሽ ሶስተኛ ድገሚ፣ ካልፈለግሽ ሁለቱ ልጆች ተጫወቺ። በቃ ባልሽን ፍቅር መስጠቷች አክብሪው። ጥሩነቱ ራሱ እንድታከብሪውና እንድትንከባከቢው ያደርጋል። መላመድ ደግሞ ፍቅርን ያመጣል። ከጊዜ ብዛት ደግሞ እያፈቀርሽው ትመጫለሽ። ለአንቺ ያለውን ክብር፣ ትህትናውን፣ መልካምነቱን ስታይ ፍቅር ይመጣል። ፍቅር እኮ መላመድ ነው። ካከበረሽ ከወደደሽ ምን ትፈልጊያለሽ? ክብር ካለ ከምንም በላይ ነው። እሺ።
እሺ በቃ አብዬ አመሰግናለሁ በጣም በቃ እሺ።